ውይ እኔ ቃላት ያጥረኛል። ኧረ
በጣም ነው የማመሰግነው።
እንጃ ምለውም ቃላት ያጥረኛል።
የተከራየነው ቤት ይሄ ነው።
ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? በዛሬው መሰናዶ ደግሞ ከዚህ ቀደም በአንድ መሰናዶ ወደ እናንተ የቀረቡ ሁለት በደሴ የሆጤ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሚማሩ ተማሪዎች ነበሩ፣ ኢየሩስና አይሸት። የእነሱን ታሪክ ሰምታችሁ በብዙ መከራና ችግር ውስጥ ሆነው ያን ሁሉ ችግርና ፈተና ተቋቁመው ለብዙዎች ተስፋ በሚሰጥ መንገድ የነገ ህልማቸውን እያሰቡ እየተማሩ ያሉ ሁለት እንስቶችን አቅርበንላችሁ ነበረ። ያንን መነሻ በማድረግ እንግዲህ እናንተም ተረባርባችሁ ከመላው ዓለም ለሁለቱ ልጆች ድጋፍ አድርጋችሁ ነበረ። በዛሬው ቪዲዮ ምን ላይ ደርሰዋል? የአይሸት እናት ሕክምና፣ የኢየሩስ እናት ደግሞ ባገኘቻት ብር በራሷ የተወሰነች ንግድ እንደምትጀምር ቀደም ሲል ነግረናችሁ ነበርና ዛሬ ላይ ያሉበትን ደረጃ እናሳያችኋለን። እንግዲህ ባደረጋችሁት ነገር ትደሰታላችሁ ብለን ተስፋ እናደርጋለን። ቪዲዮ like አድርጋችሁ ጀምሩ። ወደ ቄራ ሰፈር፣ ወደ ኢየሩስ ሰፈር በቅድሚያ እንሄዳለን። ከዛም ደግሞ ወደ ገራዶ እንሄዳለን። የዛሬውን ቪዲዮ ቀርጸው ያዘጋጁላችሁ እንግዲህ የበጎ አድራጎት ስራ አስተባባሪያችን ቤተልሔም ዳኜና ረዳት ካሜራ ባለሙያው እንድሪስ ተሾመ ናቸው። እነሱ ናቸው እንግዲህ ሄደው የጎበኟቸው። እስኪ በቀጥታ ወደ ኢየሩስ ሰፈር፣ ወደ ደሴ ቄራ ሰፈር እናምራ። አብራችሁ ቆዩ። እንግዲህ ተመልካቾች ስፍራው ደርሰናል። እንደምታዩት የኢየሩስ እናት የጉልት ስራ ጀምራለች። ያለችበትን ሁኔታ እስኪ እንስማት።
ያው ከጀመርኩ እንግዲህ አንድ ወር ሆነኝ። ደህና ነው እግዚአብሔር ይመስገን። ከሮቢት እያመጣሁ ነው። እዛ ከሮቢት አምጥቼ ወዛደር አለ፣ ታክሲ አለ፣ ብዙ ነው ብታይ ልፋቱ በጣም አስቸጋሪ ነው። ግን ቢሆንም ደግሞ ለቤቴ ብዙ ነገር ሸፍኖልኛል። አልገዛም ለቤት ማለት ነው። እንደፈለግኩ ነው የምበላው። የተወሰነም ትርፍ አለ። ደህና ነው እግዚአብሔር ይመስገን። ሚዛንም ገዝቼ ነው ሰው ላይ ቤቱ 5000 ብር ሆኖብኝ ምናምን 4000 ብር ገዝቼ ነው። ያው በአጠቃላይ ተንቀሳቃሽ 5000 ብር ነው የጀመርኩት ማለት ነው። አሁን እያልኩ እያልኩ ወደ 6000 ብር እየገባሁ ነው። ወደ 7000 ብር ነው እያልኩ ነው፣ ከፍ እያልኩ ነው። እቤትም በልቼ እንደፈለግኩ ማለት ነው። የኬንዳዬንም የምኑንም አስቤ 5000 ብር ነበር የጀመርኩት ማለት ከሚዛን ውጭ ማለት ሚዛኑ 4000 ነው የገዛሁት፣ ሰው ላይ ነው የገዛሁት። ይሄ ወረቱ ግን 5000 ብር ነው። እስተ ታክሲው እስተ ምኑ እስተ ምኑ አስቤ 5000 ብር ነው። እና ደህና ነው እግዚአብሔር ይመስገን። ከእስካሁኑ ኑሮ አሁን እየተሻሻለ ነው። በቤት ምንም የሚቸግረኝ ነገር የለም። እና ሀሪፍ ነው። በጣም ነው የማመሰግነው ወንድሞቼንም እህቶቼንም በውጭ ያሉትን እናንተንም እህቶቼን ወንድሞቼን በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን። ደህና ነው።
ያው ገበያው እንዴት ለመደ እንዴት ሆነ የሚለውን ያው እኛም ለማየት ነው፣ ምን ላይ ደረስሽ የሚለውን ለማወቅ ነበር የመጣ ነው። እና እንደዚህ ገበያ እንደዚህ መስራቶች ጥሩ ነው፣ አሪፍ ነው።
እና እየጨመርኩ እንትን እያልኩ ነው የሚሄደው እንጂ እየቀነስኩ አልሄድም። በነገራችን ላይ የሰው ቤት እሳት ብዙ ነገር እንትን ብሎኛል፣ አሰልችቶኛል የሰው ቤት ስራ ማለት ነው። ይህንን እየቀጠልኩ ነው መሄድ የምፈልገው። ከሰልም እዚህ ጀምሬያለሁ። እሱ በትራ ትርፋ ትርፏ ከሰሏን ደግሞ ገዝቼ ጨምሬያለሁ። እንደዚህ እያረኩኝ እየጨመርኩ ነው መሄድ የምፈልገው ገበያውን።
አሁን ቋሚ ጉልቱን ብቻ ሆኗል እየሰራሽ ያለሽው?
አዎ በቃ ሌላ ስራ የለም። ልብስም ትቻለሁ፣ ምክንያቱም ይሄ ይበላሽብኛል። ልብስ ማጠብም ትቻለሁ። ያው ሁለት ሶስት ሰዎች የእንጀራ አሉኝ እንጂ ሌላ የለኝም። ይሄን ነው የምሰራው።
ተመልካቾቼ ባለፈው ምናልባት ይህን ቪዲዮ አዲስ ለምታዩ ለአይሸት ወደ 326820 ብር ነበር እንግዲህ ድጋፍ ያደረጋችሁላት። ለኢየሩስ ደግሞ 101595 ብር ነበር እንግዲህ በ cash በእነሱ አካውንትም በእኔ አካውንትም ተልኮ በድምሩ ይህን በተመለከተም ቪዲዮ ሰርተን አመስግነናችሁ ነበረ። ከዛ ባሻገር በየወሩ ሰይድ ብር የተሰኘው ወንድማችን እስከ ሰኔ ድረስ ለአይሸት ቤተሰብ ያው ቁጥራቸውን በርከት ያለና ያሉበት ችግር የባሰ ስለሆነ 6000 ብር፣ ለኢየሩስ ደግሞ በየወሩ 4000 ብር ድጋፍ እያደረገ ነው። አሁንም ድጋፉን እንዳላቋረጠ ያውነ ኢየሩስ ነግረውናል። ከዛ ባሻገር ኢየሩስ በደሴ ከተማ የተለያዩ ችግር ያለባቸው ህጻናትን እንዲማሩ ድጋፍ የሚያደርገው አሜሪካን በሚገኙ የደሴ ተወላጆች የተቋቋመው የእናሳድግ ማህበር በቋሚነት ኢየሩስ ትምህርቷን እስከምታጠናቀቅ ድረስ በየወሩ 2000 ብር እየደገፋት ነው። በዚህ አጋጣሚ እንግዲህ በዚህ ጉብኝታችን አንድ ወንድማችን ጥር ወር መጀመሪያ አካባቢ ላይ የላከልን ገንዘብ ነበረ 30 ሺህ ለሁለቱም ለኢየሩስም ለአይሸትም የሚሆን ማለት ነው። 15 15 ሺህ አከፋፍለን እሱን አድርሰናል። ማተቤ ገላው የተሰኘ ተመልካቻችን ከአሜሪካም እንደዚሁ የላከልንን 10 ሺህ ብር ለአይሸት አድርሰናል ማለት ነው።
እግዚአብሔር ይስጥልኝ የአሜሪካን ወንድሜ ይኸው ደርሶኛል። የላክልኝ ብር 15 ሺህ ብር በጀማል በኩል የላከው ብር ደርሶኛል። እግዚአብሔር ይስጥልኝ ወንድሜ፣ ወንድሞች እህቶቼ እኔ በጣም ነው እኔ እንጃ ደስታ መግለጽ ያቅተኛል። አሁን ብቻ ሳይሆን ቀደም ሲል ብዙ ወንድሞች እህቶች ልከውልኛል። አሁንም ደግሞ ይሄን የላክልኝ ወንድሜ እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። እግዚአብሔር ጨምሮ ይስጥ። ነው ብቻዬን ነው የምኖረው፣ ሁለት ልጆች ይዤ ብቻዬን የቤት ኪራይ 1500 ነው የምከፍለው። ግን አሁን እግዚአብሔር የተመሰገነ ይሁን፣ ኑሮዬ ደህና ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጣችሁ እናንተ በውጭ ያላችሁ ወንድሞች እህቶች፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እኔ እንጃ ምለውም ቃላት ያጥረኛል።
ወይ እኔ ቃላት ያጥረኛል። ኧረ እንኳን እስከዚህ ድረስ ለራሱ ለመጣችሁበት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ላላኩልኝም ሰዎች አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ። አሁን እንዳየሹ ከሆነ አሁን እናቴ ደህና ሁኔታ ላይ ነው ያለችው ከበፊቱ ማለት ነው። አሁን ደህና ካፒታል ትንሽ ሰጥቷት ነበር፣ መነሻ ካፒታል። አሁን የሚያጥራት ምንድነው? ቦታ ነው፣ ቦታ ነው እንጂ ሌላ ምንም ችግር የለም። አሁን እንዳየሹ ይኸው ተሟልቷል። ከዚህም በላይ እንጨምራለን ከዚህ በኋላ ማለት ነው። ጊዜ እግዚአብሔር እድሜና ይስጠንና ከዚህ በላይ እንጨምራለን። እግዚአብሔር ይመስገን እኔ በጣም ደስ ብሎኛል እናቴ እንደዚህ እዚህ ቦታ ላይ ስላገኘኋት እናንተንም አመሰግናለሁ። በዚህ በኩል ደግሞ ጀማል በስማ እኔን በቃ ጀማልን የማመሰግንበት ቃል ያጥረኛል። እውነት ጀማል ለእኔ ያደረገው ነገር በህይወቴ በጣም ትልቅ ነገር ነው። በቃ መቼም እስከ እድሜ ልክ የማረሳው ነገር ነው። በህይወቴ ትልቁ አሻራ ነው በቃ ያሳረፈው ጀማል ማለት ነው። እና በዚህ በኩል ጀማል እና ደግሞ ቃል ለገባልኝ ሰይድ ብሬ የሚባል አለ። እሱ በወር እንትን ነበረ፣ በወር 4000 ብር እልካለሁ ብሎ ነበረ። አንድም ቀን በቃ አንድ ቀን አሰልፎ አያውቅም። ሁሌም ነው በቃ ይደውላል። ከዛ አይዟችሁ ይለናል፣ ያበረታታናል። በቃ እዛ ደግሞ እንትን አለ አይደለ ይሄ ድርጅቱ፣ እነሱን አመሰግናለሁ። እግዚአብሔር ይስጥልኝ። አንድም ቀን አቋርጦብኝ አያውቅም። አመሰግናለሁኝ። እናንተንም ክብረት ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሌላ ምንም የምለው ነገር የለኝም።
በጣም አሳቢ ልጅ ናት እኮ ኢየሩስ ማለት ትንሽ ትልቅ ናት። ትምህርቷን በጣም ጎበዝ ናት። እኔም ብዙም ስራ እንትን አላትም፣ ጫና አላረግባትም። ታጠናለች፣ ጎበዝ ናት በጣም። ለእኔ በተለይ ለእናቷ በተለይ በጣም አሳቢ ናት ኢየሩስ ማለት ነው። አባቷም 1 አመት ከ6 ወር ሲሆናት ነው ጥሏት የሄደው። በቃ ከዛ ጀምራ እኔ ነኝ በሰው ቤት እንጀራ ምንም እያልኩ ያሳደግኳት። በጣም ታስባለች ለእኔ ማለት ነው። ጎበዝ ልጅ ናት፣ በጸባይዋ ጎበዝ ልጅ ናት። ጀማል ለራሱ አድንቋታል። እግዚአብሔር የተመሰገነ ይሁን። ጀማል የሚባል በጣም ጥሩ ልጅ ነው። ማርያምን በጣም የማመሰግነው ጀማልን ጤና እድሜና ጤና እንዲሰጥልኝ ነው የምፈልገው። እናንተንም ሁላችሁንም የእሱ ባልደረባ አይደላችሁ እናንተስ ሁላችሁንም እግዚአብሔር ይስጣችሁ።
እስኪ አሁን ደግሞ በቀጥታ ወደ ገራዶ እናምራና አይሸትንና እናቷን እናገኛቸው። እንግዲህ ተመልካቾች አሁን የአይሸት እናት ጋር ነው የምንገኘው። የአይሸት እናት ሕክምናዋን እየተከታተለች ነው የምትገኘው።
ሰላም አለይኩም ወገኖች፣ አልሐምዱሊላህ ረብል ዓለሚን። በወገን ትብብር ሕክምናዬን እየተከታተልኩ ነው። በጣም ተስፋ አግኝቻለሁኝ። በሀበሻም በሕክምናም እየተከታተልኩ ነው እና አልሐምዱሊላህ አመሰግናለሁ። በጣም በጣም አድርጌ አመሰግናለሁ።
የማተቤ ገላው ይላል።
በጣም አመሰግናለሁ። በጣም አመሰግናለሁ። አላህ ይስጥልኝ። አሰበበት አላህ አድርሰው። አመሰግናለሁ። አላህ ይስጥልኝ። በሰፊው አላህ ይስጥልኝ።
15,000 ብር።
አዎ ስምህን ባይታወቅ አላህ ይስጥህ። በጣም አመሰግናለሁ። በጣም አመሰግናለሁ። ጀማልንም ሰጪውን ሁላ በሙሉ አመሰግናለሁ። ለእኛ ተባባሪዎቻችን ወገኖቻችን አላህ ይስጥልን። በጣም ነው የማመሰግነው።
እናቴ ሕክምና ጀምራለች እንዳላችሁ የጡቷንም እየታከመች ነው። መድኃኒት ሰጥቷት እየተከታተለች ነው። የሀበሻ ደግሞ ኪንታሮት ነበር፣ ኮምቦልቻ እየታከመች ነው፣ እንትን እየተከታተለች ማለት ነው። እና ቤቱን ደግሞ ቤት ያላችሁኝ ሰዎች ፈልገን አተን ነው ማለት እኛ ቤተሰብ ስለሆን አናከራይም እያሉ ነው። እና አሁን ለጊዜው final ስለደረሰ እኔ ለእኔ አንድ ትንሽ dorm ተከራይች ለእኔ ብቻ የምትሆን ለማንበቢያም ማለት ነው እሷን ይዣለሁ እንጂ ቤት አተናል። አሁን ባለው ሰዓት ላይ ቤተሰብ አናከራይም ቤተሰብ ስለሆናችሁ እናንተ እያሉ ነው ማለት ነው። በጀማል account ደግሞ የተላከው 10,000 ብር ማተቤ ገላው ከአሜሪካ 10,000 የላከን ደርሶናል። ሌላ ደግሞ የማናውቀው ወንድማችን አለ፣ እሱ 15,000 የላከውን በትክክል ደርሶናል። በጣም ነው የማመሰግነው፣ አላህ ይስጥልን። እንግዲህ በአጠቃላይ ጦሳ ቲዩብ ጀማልን በጣም ነው የማመሰግነው እና ደግሞ ሌሎች ተባባሪ ወገኖች ማለት ነው። ከአሁን በፊትም አይታችሁታል ቪዲዮውን፣ በእሱ አማካኝነት ነው ይሄ እየተደረገ ያለውና በጣም ነው የማመሰግነው። ከዛ በተጨማሪ ደግሞ እርዳታችሁን የሚያስቀጥላችሁ ሰዎች አላችሁ በየወሩ የምትልኩ ማለት ነው። እናንተንም በጣም ነው የማመሰግነው።
አላህ ይስጥልኝ።
ከዛ ባሻገር አይሸት ደግሞ እንግዲህ ቤት እንድትከራይ በጣም ብዙ ተመልካቾቼ ጠይቃችሁ ነበር። በተለይም የፊላደልፊያ 100 ቁብ አባላት እህት ገነት ደጋግማችሁ ቤት ኪራይ ጋር በተገናኘ ጠይቃችሁ ነበረ። ነገር ግን ያው ቤተሰቡ በርካታ ስለሆነ ሁሉንም ለማከራየት ፈቃደኛ የሆነ ሰው አላገኙም። ያው ከወቅቱ ጋር ተያይዞ ሙሉ ግቢ ቤት የለም። ከዛ ባሻገር ደግሞ አንድ ክፍል ሁለት ክፍል እንደዚህ ቤት በጣም ብዙ ቤተሰብ ስለሆኑ የሚያከራያቸው ሰው ስላጡ ያለው አማራጭ አይሸት ለጥናት የሚመቻት ጫጫታ የሌለበት እዛው አካባቢ ጊዜያዊ መጠለያ ጣቢያው አጠገብ የሚገኝ አንድ ክፍል ውስጥ ተከራይታ እዛ እንግዲህ ጥናቷን እያጠናች ነው ማለት ነው። ለምግብ እና ለሌላው ነገር ወደ ግቢ ተመልሳ ተፈናቃይ ጣቢያው ከቤተሰቦቿ ጋር ትሆናለች። ለጥናት ደግሞ ስታነብ እዛ ታድራለች ማለት ነው ከወንድሟ ጋር ሆና።
የተከራየነው ቤት ይሄ ነው። ሌላ ቤት ስላጣ ማለት ነው። ለጊዜው ለማንበቢያ ወንድሜ ጋር ይሄን ይዘናል። ያው ስድስት ስለሆን ሌላ ቤት አጣን፣ ትልቅ ቤት ምናምን እና ይሄን ይመስላል የምታዩት ቤት ይሄን ለማንበብ የያዝነው ማለት ነው።
እንግዲህ የተከታተላችሁትን ይመስል ነበረ የዛሬው ቆይታችን። በተለይ በእናንተ ደጋግ ኢትዮጵያውያን የጦሳ ቲዩብ ቤተሰቦች ድጋፍ እነዚህ ልጆች በዚህ ልክ ደስተኛ ሆነው ቤተሰቦቻቸው ካለባቸው ችግር በመጠኑም ቢሆን ወጥተው ነገን የበለጠ ተስፋ እንዲያደርጉ እናንተ አቅም ሆናችኋቸው በዚህ ደረጃ ያሉበት ነገር እጅግ በጣም ተስፋ ሰጭ ነው። በቀጣይም ቢሆን እንግዲህ በተጨባጭ የእናንተን አደራ በማድረስ ወገኖቻችን በዚህ ጨለማ በዋጠው ዘመን የብርሃን ጭላንጭል እያዩ ነገን ተስፋ ማድረግ እንዲችሉ የቻልነው እናደርጋለን። ችግሮቹ ብዙ ናቸው፣ መጠነ ሰፊ ናቸው። ግን ሁሉንም ችግር መፍታት ባይቻልም የአንድን ሰው ችግር መፍታት ቀላል አይደለምና ሁላችሁም የቻላችሁትን እንድታደርጉ በቀጣይም ከጎናችን እንድትሆኑ ነው ጥሪ የምናስተላልፈው። አብራችሁን ስለነበራችሁ ከልብ አመሰግናለሁ።